ተቃዋሚው ፖለቲከኛ ልደቱ አያሌው ትላንት ከአሜሪካ ወደ ኢትዮጵያ ሊያደርጉት የነበረው ጉዞ የኢትዮጵያ አየር መንገድ እንዳገደባቸው አስታውቋል። ልደቱ ጉዟቸው የታገደው የአገልግሎት ጊዜው ያላለፈበት የኢትዮጵያ ፓስፖርትና የተረጋገጠ የጉዞ ትኬት ይዘው ከገቡ በኋላ እንደሆነ በመግለጽ አየር መንገዱን ከሷል። አትላንታ የሚገኘው የአየር መንገዱ ቢሮ ወደ ኢትዮጵያ ለመብረር በመጀመሪያ አሜሪካ ከሚገኘው የኢትዮጵያ ኤምባሲ የተለየ ፍቃድ ማግኘት እንዳለባቸው እንደተገለጸላቸው ልደቱ ጠቅሷል። የሀገሩን የጉዞ ሰነድ የያዘ ዜጋ ወደ ሀገሩ እንዳይገባ ለመከልከል የሕግ ማዕቀፍ የለም ያሉት ልደቱ በሌላ አየር መንገድ ወደ ሀገራቸው መመለስ መወሰናቸውን ጠቅሷል። መንግስት ልደቱ በመንግስት ግልበጣ ሴራና በአሸባሪነት እንደጠረጠራቸው ከአሁን ቀደም መግለጹ ይታወሳል። የኢትዮጵያ አየር መንገድ ቦሌ አውሮፕላን ማረፊያ ውስጥ ለጥገና በቆመ አንድ አውሮፕላኑ ላይ አንዲት ግለሰብ ሰሞኑን በምን ሁኔታ የልደት ስነ ስርዓቷን ልታካሄድ እንደቻለች ምርመራ እያካሄደ መሆኑን ትላንት ማምሻውን ባሰራጨው መረጃ አስታውቋል። አየር መንገዱ ግለሰቧ ድርጊቱን የፈጸመችው ከአመራሮቹ ፍቃድ ውጭ መሆኑን ነው የገለጸው። ክስተቱ የሚፈጥረው ችግርና አሉታዊ ግንዛቤ እንዳሳዘነው የጠቀሰው አየር መንገዱ ያለ ፍቃድ ይህንኑ ዝግጅት ባዘጋጁ አካላት ላይ የእርምት እርምጃ እንደሚወስድ ገልጿል። ለልደት በዓል ዝግጅቱ ከግለሰቧ ምንም አይነት ክፍያ እንዳልጠየቀና የውል ስምምነትም እንደሌለው ነው ኩባንያው ያስታወቀው። ከዋዜማ ነው። በትግራይ ወቅታዊ ጉዳይ ለመወያየት የአሜሪካ፣ እንግሊዝ፣ ጣሊያን፣ ጀርመን፣ ዴንማርክ፣ ፈረንሳይና የአውሮፓ ህብረት ልዑካን መቀለ መግባታቸው ተገለጸ። ልዑካኑ መቀለ አሉላ አባነጋ አውሮፕላን ማረፊያ ሲደርሱ የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ አቀባበል አድርገውላቸዋል። የልዑካን ቡድኑ በፕሪቶሪያው የሰላም ስምምነት አተገባበር፣ በትግራይ ወቅታዊ ሁኔታና በክልሉ ዘላቂ ሰላም ማረጋገጥ በሚቻልባቸው መንገዶች ዙሪያ ከጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ ጋር ይመክራሉ ተብሎ እንደሚጠበቅ ከትግራይ ቴሌቪዥን የተገኘው መረጃ ያሳያል። ካሳለፍነው ዓመት መገባደጃ ጀምሮ በኢትዮጵያ የአሜሪካ አምባሳደር የሆኑት ኤርቪን ማሲንጋን ጨምሮ የበርካታ ሀገራት ተወካዮች ወደ ትግራይ በማቅናት በህወሓት አመራሮች መካከል የተፈጠረውን ውዝግብ ለማርገብ ትኩረት ያደረገ ጉብኝቶች ሲያደርጉ እንደነበር ይታወሳል። ሐማስ እስከ ቀጣዩ ቅዳሜ ድረስ ሁሉንም ታጋቾች ካለቀቀ ስምምነቱ ይፈርሳል ሲሉ ዶናልድ ትራምፕ አስጠነቀቁ። በተጨማሪ ትራምፕ ግብፅና ጆርዳን ከጋዛ የሚፈናቀሉትን ፍልስጤማውያንን የማይቀበሉ ከሆነ የሚያደርጉላቸውን እርዳታ እንደሚያቆሙ ገልጸዋል። በተያያዘ ዜና ግብፅ የአረብ ሀገራት የትራምፕን የጋዛ እቅድ ውድቅ ማድረጋቸውን አስታወቀች። የዶናልድ ትራምፕ ዛቻ ሁኔታዎችን ከማወሳሰብ ውጭ ትርጉም የለውም ብለዋል ሐማስ። የሐማስ ቡድን የእስራኤል ታጋቾች የሚለቀቁት የተኩስ አቁም ስምምነቱ ተፈጻሚ ከሆነ ብቻ ነው ብሏል። እንደሚታወቀው ትራምፕ ሁሉም ታጋቾች እስከ ቅዳሜ ድረስ ካልተለቀቁ ስምምነቱ ይፈርሳል ሲሉ ቀደም ብሎ ማስጠንቀቃቸው ይታወሳል። የተባበሩት መንግስታት ድርጅት ሰራተኞቹ በመታሰራቸው ምክንያት በተወሰኑ የየመን አካባቢዎች እርዳታ ማቆሙን አስታወቀ። የተባበሩት መንግስታት ድርጅት በአሁኑ ወቅት 24 ሰራተኞቹ በሀውቲዎች ታስረው እንደሚገኙ ገልጿል። ሀውቲዎች ስልጣን ከተቆጣጠሩበት ከ2015 መጀመሪያ ጀምሮ ዋና ከተማዋን ሰንዓን ጨምሮ አብዛኛውን የየመን ክፍል ተቆጣጥረው ይገኛሉ። ዴንማርካውያን የአሜሪካዋን ካሊፎርኒያ ለመግዛት ዘመቻ ጀመሩ። ከ200 ሺህ በላይ ሰዎች እስካሁን ፊርማቸውን ያኖሩበት ዘመቻ ውጤታማ እንዲሆን እያንዳንዱ ዴንማርካዊ 18,000 ዶላር እንዲያዋጣ ተጠይቋል። እንደሚታወቀው ፕሬዚዳንት ትራምፕ በዴንማርክ ስር ያለችውን ግሪንላንድ ለመጠቅለል ማቀዳቸውን መናገራቸው ይታወሳል። ፕሬዚዳንት ትራምፕ ዩክሬን አንድ ቀን የሩሲያ ልትሆን ትችላለች ሲሉ ተናገሩ። ትራምፕ ጦርነቱ በአስቸኳይ እንዲቆም የሚፈልጉ ሲሆን ዩክሬን ደግሞ ስምምነት ላይ ከመድረሷ በፊት ከአሜሪካ የደህንነት ዋስትና ትፈልጋለች።